ጊዜውን የዋጀ፣ ተጨባጩን ያገናዘበ፣ የማህበረሰቡን አስተሳሰብ የሚመጥን መሆኑን ተመልክተናል። ለቀድ አርሰልና ሩሱለና ቢልበይናት፣ እኛ መልእክተኞችን በተለያዩ ምልክቶች መረጃዎች ልከናል። أي بالآيات الظاهرات والمعجزات الباهرات፣ ሙዕጅዛዎች ተአምራቶች ሰጥተን ልከናቸዋል። ማህበረሰቡ መልእክት ይዘናል መጥተዋል ሲላቸው ለማህበረሰቡ ከአላህ ለመላካቸው መረጃ ይሆን ዘንድ እጃቸው ላይ የሚከሰት ተአምራቶች አሉ። ነቢዩም ዓለይሂ ሰላቱ ወሰላም በርካታ ተአምር ተሰጥቷቸዋል። የተአምራታቸው አስኳል ዋናው ቁርአኑል ከሪም እስከ የውመል ቂያማ የሚቀጥለው ተአምረኛው ቁርአን ነው። ቁርአን በውስጡ በየዓመታቱ ሊዘረዘር የሚችል ተአምርን ያቀፈ መሆኑን ባለፈውም ተመልክተናል። ለበለጠ ለማስፋት አስተሳሰባችን ካስፈለገ ቁርአን ተአምረኛው የአላህ ቃል የሚለውን ዩቲዩብ ላይ ገብተን መመልከት እንችላለን። ነገር ግን ምድር ላይ ከቁርአን ውጭ በህይወት እያሉ በዳዕዋ ቆይታቸው ዘመን ተአምራትን አሳይተው አልፈዋል። እነ ኢማም አልበይሃቂ፣ ኢማም አልአስበሃኒ ፊ ደላኢል ኑቡዋ በሚል መጽሐፋቸው ላይ በርካታውን አትተዋል። ከፈሎዎቹ እስከ 7 ጥራዝ volume ሙጀለድ ጠቅሰዋል። ሌሎቹ እስከ 9 volume አድርሰውታል። ኢማም እብኑ ተይሚያ ሸይኹል እስላም እስከ 1000 ተአምራት እጃቸው ላይ ተከስቷል ይላሉ። ኢማም ነወዊ ፊ ሸርሕ ሙስሊም፣ ኢማም ነወዊ ደግሞ ከ1200 በላይ ተአምራት ተከስቷል። ጨረቃን እስከ መሰንጠቅ፣ እጃቸው ላይ ውሃ እስከ ማፍለቅ፣ የነኩት ነገር መባረክ፣ የታመመ ሰው ሲነኩት መዳን፣ የፈሰሰን አይን መመለስ፣ የተቆረጠን እጅ መግጠም፣ ምን ያላሳዩት ተአምር አለ? እሱን እያየን ነው። ዛሬ አንድ ነገር ደግሞ ጨምራችኋለሁ።